ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ጓደኞቼ ሁላችሁም በያላችሁበት እንደምን አላችሁ? እኔ ሰላም አለሁ፣ እግዚአብሔር ይመስገን። ዛሬ እንግዲህ ደግሞ ይኸው በሌላ ቪዲዮ ተመልሼ መጣሁ። እንግዲህ እንደዚህ የምትመለከቱትን ቀይ ምስር የሚመስል ግን በርበሬ ባልሆነ ያው በቀይ ስር እንዴት ቆንጆ አድርጌ እንደሰራሁት ላሳያችሁ ነው የመጣሁት። በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። ከልጆቻችሁም ጋር የምትበሉት ለእናንተም ቢሆን ደግሞ እንደዚህ ምስርና በርበሬ አብሮ ሲሰራ አንዳንድ ጊዜ ጨጓራ ቃር ለሚያስቸግረን ሰዎች በጣም ቆንጆ ነው። እንግዲህ ሰርታችሁ እንደምትወዱት እርግጠኛ በመሆን ለእናንተ ደግሞ እኔም ስለወደድኩት ላሳያችሁ መጣሁ። ወደ አሰራሩ ስንሄድ እንግዲህ በዋናነት የሚያስፈልገን ቀይ ስር ነው። ቀይ ስር እንደዚህ እኔ ያለኝን እንግዲህ ለሌላም ስለምጠቀመው 5 የሚያህል ቀይ ስር ጥጃለሁኝ፣ ግን ሁሉንም አልጠቀመውም እና ይህንን አበስለዋለሁ። ቀቅዬ ልጬ እንደዚህ ከትፈዋለሁ ማለት ነው። እንደዚህ ጎረድ ጎረድ አድርጌው ያው በጁስ መፍጫ ነው መፈጫው። ፍጭት አድርጌ እዚህ ጋር ቪዲዮ እየቀረጸ መስሎኝ ያልታየ ነገር ምንድነው? ሁለት ራስ ሽንኩርት ከትፌ ጥጄ ነበር። ያው ቀይ ስሬንም ፈጨው። ከዛ እዚህ ጋር እንደምትመለከቱት ደግሞ ፓፕሪካ እና እርድ፣ ከሪ ደግሞ ከሪ ቅመም ያልኳችሁ ሶስቱንም አንዳንድ ማንኪያ አድርጌ ያለው የጠረጴዛ ማንኪያ ምንድነው የምግብ ማንኪያ የሚባለው አንዳንድ አድርጌ ያለው። እዚህ ጋር ደግሞ ዝንጅብልና ነጭ ሽንኩርቱን የተፈጨ አብሬ ጨመርኩኝ። በደንብ አቁላላው። ቀይ ስሩንም እዚሁ ጋር ጨምረዋለሁኝ። ቀይ ስሩንም ጨምሬ በደንብ ነው የማቁላለው። ከዛ በደንብ ይሄ ከታሸ በኋላ በደረቁ በቃ በደንብ ነው ማሸው። ያው መጀመሪያም ቀይ ስሩ በስሏል፣ ግን እንደገና ደግሞ ከነዚህ ከቅመሞቹ ከምኑ ጋር በደንብ አሽቼ አቁላላውና በደንብ እንደዚህ እንደምታዩት እንደ ቀይ ወጥ ነው የምንሰራው። የምንጨምረውም ቅመም በሙሉ እንደ ቀይ ወጥ ነው። በደንብ እንደዚህ እንደምታዩት ከቀላ በኋላ አሁንም አንድ ማንኪያ ደግሞ paste tomato paste አረኩ። እዚህ ጋር ደግሞ ጥቁር ቅመም አደረኩበት። በቃ ቀይ ወጥ እንደምንሰራው ነው የምንሰራውና ከዛ ምስሬን ደግሞ አንድ cup እንደዚህ ጥብ አድርጌ በወንፊት ላይ አምጥቼ ጨመርኩኝ። ከዛ በቃ ይሄንን በደንብ በደረቁ መጀመሪያ ምስሩን እሽት አደርግበትና ውሃ ነው መከልሰው። ከዛ ያው እንደ ማንኛውም ወጥ መከለሻ አድርጌበት ነው የምሰራው። በጣም ቆንጆ ነው። ሰርታችሁ ቅመሱት፣ ሁላችሁም ትወዱታላችሁ እርግጠኛ ነኝ። አልጫ ከሚሆን ለልጆቻችን ስንል አንዳንዴ አልጫ ነገር የግድ እንሰራለን ቀይ ወጥ ካለና እንደዚህ ሰርተን ልጆቻችንም አብረውን ይበላሉ፣ በርበሬ ሳያቃጥላቸው። እኛም ውድድ አድርገን ነው የምንሰራው ምንበላው። ለየት ያለ ነገር ነው ደግሞ አልጫ ያልሆነ ቀይ ወጥም ያልሆነ ሰርታችሁ ቅመሱት። በጣም በጣም እንደምትወዱት እርግጠኛ በመሆን ነው የምናገረው። ከጥቅሙም አንጻር ደግሞ ያው የቀይ ስርም ለልጆቻችን ጠቃሚ ነው፣ ምስርም lentils እንደዚሁ። ስለዚህ ሰርታችሁ ቅመሱት፣ ትወዱታላችሁ። እንግዲህ ደግሞ subscribe አድርጋችሁኝ ያው እስከዚህ ሰዓት ጊዜያችሁን ሰጥታችሁ subscribe አድርጋችሁ ጊዜያችሁን ሰጥታችሁ ያያችሁኝ በሙሉ እግዚአብሔር ያክብርልኝ። ያለ እንደዚህ ደግሞ subscribe ያላደረጋችሁ ግን አይታችሁ የጨረሳችሁ እናንተም subscribe በማድረግ like፣ comment በማድረግ ደግሞ እንዲሁ ቤተሰብ ሁኑ። እንደዚሁ ደግሞ በቤቴ የወደድኩትን ነገር ሌላ ይዤ በሌላ ቪዲዮ እስከምንገናኝ እንግዲህ ሁላችሁም በያላችሁበት ሰላም ሁኑልኝ። Bye bye.